አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ ሀባይቢ። በመጀመሪያ አላህ ይጠብቃችሁ ከክፉ ነገር ሁሉ፣ ከድንገተኛ አደጋ፣ በሰው ሀገር ወጥቶ ከመታመም፣ ሰው እጅ ላይ ከመውደቅ አላህ ይጠብቃችሁ። ሀቂቃ የዚች ቪዲዮ ሁላችሁም አይታችሁታል። በየቦታው ቪዲዮዋ ተንሸራሽሯል። ግን በአላህ ነው የምለምናችሁ እህቶቼ፣ ወንድሞቼ፣ አንድ ጥያቄ ብቻ ነው የምፈልገው መልስ ያጣሁት። የሆነ ታማሚ ወይም የሆነ ችግርተኛ ሲመጣ በእርግጥ ሰው የአቅሙን ነው የሚረዳው፣ ሰው የሚችለውን ነው ማድረግ የሚችለው። ከአቅሙ በላይ የሆነ ነገር አድርጎ አይባልም። ግን የሆነ ነገር የሆነ ችግር የሚመጣው በፍቃድ ነው ወይ? እኔ ፈቅጄ ነው ችግር የመጣብኝ? ይችል የታመመችው ፈቅዳ ነው? በቃ የሆነ ችግር ሲመጣ ለምን ነግበኔ አንልም? እኔ ምንድን ነው ነገ እጣ ፈንታዬ? እኔ ተኝቼ ለማደሬ ምን ዋስትና አለኝ? ለምንድን ነው ይሄንን የማንለው? እህቶች፣ እኔ group ላይ አለሁ ማለት ነው። በጣም ነው ተስፋ የምትቆርጡት። እንደዚህ ድርቅ ብሎ ምላሷ፣ አይኗ ድርቅ ብሎ መግለጥ አለመቻሏ። እኛ ግን 100 ብር በጋላ ሂደን 100 200 በየምግብ ቤቱ በየታክሲው ላይ ስንት ብር ነው በቀን የምናጠፋው? ግን ለምንድን ነው መስጠት ሲባል እጃችንን ይዘን ያ ረቢ እኔስ እንደው ፈራው እንደው ፈራው ያ ረቢ። የሰው ፊት እኮ ከባድ ነው። የእውነት የሰው ፊት እኮ እሳት ነው፣ እንዴት እንደሚያቃጥል ማለት ነው። ግን ይቺ ልጅ ደግሞ እንደኛው ትናንትና አብራን ስትጫወት፣ ስትጨፍር፣ ስትዝናና፣ ስትቦርቅ የነበረች ልጅ ዛሬ ባልጋ ላይ ድርቅ ብላ ማየት ማለት ከባድ ነው። አለን ማለት እኮ ከንቱነት ነው። እኔ የለሁም እናንተም የላችሁም። ሀባይቢ ቢያንስ መርዳት የምትችሉ በገንዘብ እርዷት፣ መርዳት የማትችሉ ደግሞ share አድርጉ። Share በተደረገ ቁጥር ጥሩ መዳሞች ጋር ይደርስላታል ቪዲዮ ማለት ነው። ጥሩ መዳሞች ጋር ከደረሰላት ደግሞ ሁሉ ነገር ቀላል ነው። እባካችሁ share አድርጉ። ቢያንስ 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 መልካም ሰው ላይ ልትወድቅ ትችላለች። ይቺ እህት ቤተሰብ አላት፣ የራሷ የምትለው ነገር አላት። ሰርታ ሊያልፍላት ልትቀየር ነው ከሀገር የወጣችው። እውነት እኔ እንጃ፣ እኔ ለተኝቼ ለመነሳቴ ምንም ዋስትና ያለኝም ሀቂቃ። ግን በእናታችሁ አንጨካከን። እኛ ቢያንስ ስደት ላይ ያለ ነው። ለምንድን ነው የምንጨካከነው? ሁሌም እኮ እንዳማረብን አንኖርም። ሁሌም እንደዘነጥን አንኖርም። ሁሌም እንደሞላልን አንኖርም። ዱንያ ደዋራ ናት። ዛሬ እናንተ ላይ ነገ እኔ ላይ እንዲህ ነው። ሁላችንም ላይ ችግር ይገጥመናል። ግን አንጨካከን ሀባይቢ፣ ወላሂ መጨካከኑ እኛ ለኛ አያስፈልግም። በእርግጥ ተረጁ በዝቷል። ሁሉም ሰው እርዳታ ነው የምታዩት ነገር። ሁሉም ሰው ችግርተኛ ሆኗል። አላህዬ ችግራችንን ያንሳልን እንጂ ማለት ነው። ግን እኔ እንጃ እኔ ምን እንደምል ራሱ አላቅም። ሀባይቢ በአላህ እንደው አንጨክን፣ አንጨክን፣ አንጨካከን። 10 5 ለእሷ መፍትሄ ነው። 5 10 ማለት ነው። ካለን ላይ ከምንበላው ላይ ቀንሰን ከምንገዛው ነገር ላይ ይቅርብን ብለን እባካችሁ ይችን እህታችንን እናግዛትና ትታከም። ጉዳዩ በሰፊው ሰምታችሁታል። እንደ አዲስ አላብራራላችሁም። በጣም ቪዲዮዋ ትልልቅ page ኦች ላይ አይቼዋለሁ። ግን ምንም የሚጠራቀም ገንዘብ አይደለም የሚወጣው ማለት ነው። እና ወጥቶ ከመቅረት አላህ ይጠብቀን። ያለችበት ሁኔታ ከባድ ነው። ዋለ ራሴ ያስብላል። እህቶቼ አላህ ይጠብቃችሁ። ሀቂቃ ማንም ሰው ሰው እጅ ላይ እንዳይወድቅ፣ ማንም ሰው የሰውን ፊት እንዳያሳያችሁ። በጣም ነው የሚያመው። የሰው እጅ ማየት በጣም ነው የሚያመው። የምር ነው የምላችሁ። ማነው አሁን የነየተው? ማነው ብር የሰጠው? አሁን ማነው ይቺ ሞልታልኝ ቶሎ በተለይ በተለይ እሷ አይደለችም አሁን የምትጎዳው፣ እሷን ለማሳከም የሚያስበው ሰው ይቺ ሞልታልኝ ቶሎ ትታከምልኝ ይሆን ወይ? ከባድ ነው ስሜቱ ማለት ነው። እና ሀባይቤ እባካችሁ እባካችሁ ቢያንስ በገንዘብ የምችሉ በገንዘብ፣ የማትችሉ በዱዓ በጸሎት፣ ከዛም አልፎ ደግሞ share አድርጉ። Share ሲደረግ መልካም ሰዎች ጋር ይደርሳል። ብዙ ሰዎች እኮ መስጠት እየቻሉ የሚሰጥበትን ቦታ ያላወቁ አሉ። መርዳት እየፈለጉ መርዳት የሚረዳውን ሰው ትክክለኛውን ያላገኙ አሉ። እና እዛ ቦታ ላይ አደርሱልን እባካችሁ እባካችሁ። ነገ ይች ልጅ አሁን ብትሞት ብዙ ሰው ያዝናል። እርግጠኛ ነኝ ብዙ ሰው ያጠቁራል ልቡን።
ጥቁር መሆን፣ ጥቁር መልበስ፣ ጥቁር profile አያስፈልግም። እኛ ስንኖር መደራረሱ ነው መፍትሄው ማለት ነው። አሁን እርግጠኛ ነኝ ማለት ነው የሆነ ነገር ብትሆን ይችል ብትሞት ብዙ ሰው ቲክቶክ ላይ እየፖሰተ የለቅሶ እንትን ሲለቅ ነው የሚውለው። ያ ለእሷ ምንም ፋይዳ ያለው ስላየን ነው። ስትኖር ነው ይች ልጅ መረዳት ያለባት እና በጣም ከባድ ሁኔታ ላይ ነው ያለችው። ባካችሁ አግዟት፣ እናግዛት በምንችለው፣ ሰው የሚችለውን ነው መርዳት የሚችለው። ይህንን ነው ማለት የምፈልገው። በጣም ልቤ እንትን ብሎ ነው።